ቱርክ በራሷ የሰራችው የባሊስቲክ ሚሳኤል ለሙከራ ተኮሰች። ቱርክ በራሷ የሰራችው የባሊስቲክ ሚሳኤል ለሙከራ ተኮሰች። በጥቁር ባህር ላይ ለሙከራ የተተኮሰው የቱርክ ሚሳኤል 561 ኪሎ ሜትር ርቀት መጓዙ ተገልጿል። ቱርክ ሚሳኤሉን በድብቅ በራሷ ባለሙያዎች ነው የሰራችው ተብሏል። ቱርክ በራሷ የሰራችውን የባሊስቲክ ሚሳኤል ለሙከራ ተኮሰች። የእስያና አውሮፓ አህጉር አዋሳኝ ላይ የምትገኘው ቱርክ በራሷ ባለሙያዎች የተሰራ የባሊስቲክ ሚሳኤል መተኮሷን ብሉምበርግ ዘግቧል። እንደ ዘገባው ከሆነ የአጭር ርቀት ተምዘግዛጊ ሚሳኤል ለሙከራ ያክል በጥቁር ባህር ላይ ተተኩሶ 561 ኪሎ ሜትር ርቀት መጓዙም ተጠቅሷል። ሪሴ ከተሰኘችው የወደብ ከተማ የተተኮሰው ይህ ሚሳኤል ቱርክ የራሷ ሚሳኤል በራሷ አምርታ ለመታጠቅ ብዙ ርቀት እንደማይቀራት ማሳያ እንደሆነ ተገልጿል። ሙሉ ለሙሉ በቱርክ ተመርቷል የተባለው ይህ ሚሳኤል ለሙከራ ከተተኮሰበት ሪሴ ከተማ 561 ኪሎ ሜትር ተጉዞ ሲኖፕ በተባለ ወደብ ጋር አርፏል ተብሏል። ቱርክ ይህ ባሊስቲክ ሚሳኤል ታይፉን ተብሎ በሚጠራ አካባቢ በተዘጋጀ ድብቅ ስፍራ ለማምረት ሙከራዎችን ስታካሄድ እንደቆየችም ተገልጿል። የቱርክ መንግስት እስካሁን ለሙከራ ስለተተኮሰው ባሊስቲክ ሚሳኤል በይፋ ያለው መረጃ የለም። የመጨረሻ ደረጃ ላይ ሳይደርስ ለሕዝብ የማሳወቅ ፍላጎትም የለውም ተብሏል። በፕሬዝዳንት ሬሲፕ ኤርዶጋን የሚመራው የቱርክ መንግስት ከ3 ዓመታት በፊት ሩሲያ ሰራሽ ዙ 400 የተሰኘ የጸረ ሚሳኤል መሳሪያ መግዛቷ ይታወሳል። የቱርክ ውሳኔ የኔቶ አባል ሆኖ ከሩሲያ የጦር መሳሪያ የገዛች የመጀመሪያዋ አገር ስትሆን በአንካራ ድርጊት የተበሳጨችው አሜሪካ ማዕቀብ ጥላለች። በኢትዮጵያ ከቁጥጥር ውጭ የሆነ ሁኔታ የለም። አምባሳደር ሬድዋን ሁሴን። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ብለዋል። አምባሳደር ሬድዋን ሁሴን አፍሪካ ህብረት የሰላም ድርድሩ የሚካሄድበትን ቀን እስኪያሳውቀን እየጠበቅን ነው ብለዋል። በኢትዮጵያ ከቁጥጥር ውጭ የሆነ ሁኔታ የለም ሲሉ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገለጹ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያን በተመለከተ ትናንት ምሽት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ማለታቸው ይታወሳል። አሁን በኢትዮጵያ ያለው ሁኔታ ወታደራዊ መፍትሄ የለውም ያሉት ዋና ጸሐፊው በትግራይ ክልል ያለው ግጭት አሁኑኑ ማብቃት አለበት ብለዋል። ይህን ተከትሎም የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉ አካላት በኢትዮጵያ ከቁጥጥር ውጭ የሆነ ነገር የለም ብለዋል። ግጭቱ ከቁጥጥር ውጭ የነበረው ወደ ሌሎች ክልሎች በተስፋፋበት ጊዜ ነበር ያሉት አምባሳደር ሬድዋን አሁን ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉም አስታውቀዋል። አምባሳደር ሬድዋን ሁሴን አክለውም ለሚካሄደው የሰላም ድርድር አፍሪካ ህብረት የሰላም ድርድሩ የሚካሄድበትን ቀን እስኪያሳውቅ እየጠበቅን ነው ብለዋል። የኢትዮጵያ መንግስት ትናንት ባወጣው መግለጫ ለሰላም ቁርጠኛ መሆኑን ገልጾ የኢትዮጵያ ሉዓላዊነትና የግዛት አንድነት ማረጋገጥ፣ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችና የፌዴራል ተቋማትን እንደሚቆጣጠር ማሳወቁ ይታወሳል። በዛሬው ዕለትም መንግስት ባወጣው መግለጫ የመከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩን፣ በቅርቡ የሰብአዊ ድጋፎችና የተቆራረጡ መሰረታዊ አገልግሎቶች ለማስጀመር እንቅስቃሴ መጀመሩን አስታውቀዋል። በፈረንሳይ በተካሄደ የሰራተኞች አመፅ ትምህርትና ትራንስፖርት ተስተጓጎለ። ሰራተኞቹ መንግስት የኑሮ ውድነቱን ማረጋጊያ እርምጃ እንዲወስድ ጠይቀዋል። ፕሬዝዳንት ኢማኑኤል ማክሮን ዳግም ከተመረጡ በኋላ ኢኮኖሚ ዋነኛ ፈተና ሆኖባቸዋል ተብሏል። በፈረንሳይ በተካሄደ የሰራተኞች አመፅ ትምህርት ቤቶችና ትራንስፖርት ተስተጓጉሏል። ከ8 ወራት በፊት የተጀመረው የሩሲያ ዩክሬን ጦርነት የዓለም ምግብ እና ነዳጅ ዋጋ እንዲያሻቅብ በማድረግ ላይ ይገኛል። የጦርነቱ ጉዳት ለዓለም ሀገራት ቢሆንም በአውሮፓውያኑ ላይ ግን በተለይ የነዳጅ እጥረት ብዙ ጉዳቶችን አድርሷል። በታሪክ ከፍተኛውን የዋጋ ግሽበት እያስተናገዱ ያሉት አውሮፓውያን ዜጎች መንግስታቸው የኢኮኖሚ ማሻሻያ እርምጃዎችን እንዲወስድ በመጠየቅ ላይ ናቸው። የአውሮፓ ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት በሆነችው ፈረንሳይ ሰራተኞች የስራ ማቆም አድማ መምታታቸውን ሮይተርስ ዘግቧል። የስራ አድማው በተለይም የባቡር ጣቢያና መምህራን በዛሬው ዕለት በማድረጋቸው በፈረንሳይ ዋና ዋና ከተሞች ትምህርትና ትራንስፖርት አገልግሎት መስተጓጎሉ ተገልጿል። በሰራተኞች ማህበራት የተጠራው የስራ ማቆም አድማ ላይ በመላው ፈረንሳይ ባሉ ከተሞች ተቃውሞ ተቀላቅሏል ተብሏል። ሰራተኞቹ የሀገራቸውን መንግስት ለኑሮ ውድነቱ ተገቢውን ትኩረት አልሰጠምና የደሞዝ ጭማሪ ይደረግልን ሲሉም ጥያቄ አቅርበዋል። በፕሬዝዳንት ኢማኑኤል ማክሮን የሚመራው የፈረንሳይ መንግስት በሩሲያ ዩክሬን ጦርነት ምክንያት የተከሰተውን የኑሮ ውድነት ለማረጋጋት የማሻሻያ እርምጃ እንደሚወስድም አስታውቋል። ፕሬዝዳንት ኢማኑኤል ማክሮን ባሳለፍነው ግንቦት ወር ላይ ለሁለተኛ ጊዜ የፈረንሳይ ፕሬዝዳንት ሆነው መመረጣቸው ይታወሳል። ፕሬዝዳንቱ ዳግም ከተመረጡ በኋላ ከሩሲያና ዩክሬን ጦርነት ምክንያት ለተፈጠረው የዋጋ ግሽበት እና ምርት እጥረት ትኩረት አልሰጡም የሚሉ ተቃውሞዎች እያስተናገዱ ይገኛል።
ጥምር ጦሩ ባያሸንፍ ኖሮ ምን ይገጥመን ነበር ብለው አስበውት ያውቃሉን? እስኪ ለአንድ ደቂቃ ያስቡት፣ ለአንድ ደቂቃ ብቻ። አንደኛ፣ ስራ ቦታ ይሆናሉ። በስራው ደስተኛ ይሆናሉ። ግድ የለም፣ በስራው መልካም ነገርም አይኖሮት፣ ደክሞት ተሰላችተው ሊሆን ይችላል። ንግድ ቀዝቅዞ ይሆናል። የሚያማርሩበት በዝቶ ይሆናል። ጥምር ጦሩ ዋጋ ባይከፍል መስሪያ ቤቱም የንግድ ተቋሙም ተዘርፎ ወድሞ ነበር። እድሜ ለጥምር ጦሩ እንጂ ተርፏል። እርሶም ተርፈዋል። ለአንድ ደቂቃ ብቻ ያስቡት። ሁለተኛ፣ በዚህ ወቅት መጠጥ ቤት፣ መንደር ዳር ቡና እየጠጡም ይሆናል። ጥምር ጦሩ የደም ዋጋ ባይከፍል አሁን ያሉበት ቦታ በሰላም አይገኙም ነበር። ሶስተኛ፣ ልጆን ከትምህርት ቤት እያመጡ ተሰልፈው መኪና እየጠበቁ ወይንም ትራንስፖርት ላይ ይሆናሉ። መከላከያ ሰራዊት፣ ልዩ ኃይል፣ ፋኖና ሚሊሻ ትህነግ ባይፋለሙ እጣችን ምንድን ነበር ብለው ለአንድ አፍታ ብቻ ያስቡት። ስለ ልጆ ብቻ ሳይሆን ትምህርት ቤቱም የሚጓዙበት መኪና ጣም ጭምር ምን ይሆን ነበር ብለው ያስቡት። አራተኛ፣ የሚወዷቸው ቤተሰብ ጋር ይሆናሉ። በዱር በገደሉ እየተፋለመ ያለው ጥምር ጦር ድል ባያደርግ ኖሮ ብለው ክፉውን አስበውት ያውቃሉን? ክፉ አማራና አፋር ክልል ላይ ተፈጽመዋል። የእርሶ ቤተሰብ በሰላም የቆየው በዱር በገደሉ እየተፋለመ ባለው ጦር ምክንያት ነው። ለአንድ ደቂቃ ብቻ ያስቡት፣ ለአንድ ደቂቃ። አምስተኛ፣ ሰርግ፣ ክርስትና፣ ልደት ወዘተ አድርገው ወይንም እያሰቡ ይሆናል። ተመስገን ይበሉ። ሰራዊቱ ድል ባያደርግ እርሶም እንደ ቆቦ፣ ጭና፣ አባላ፣ ጋይንት፣ ሰቆጣ፣ ሸዋሮቢት፣ ጋይንት፣ ወልዲያ ወገኖ ዳሱ የለቅሶ የማይሆንበት ምክንያት አልነበረም። የሰራዊቱ ድል የዳስ ድባቡም ተቀይሯል። ለአንድ ደቂቃ ብቻ ያስቡት። ስድስተኛ፣ በሰፈሮ መንገድ የተጓዙ ይሆናል። ትህነግ ወሯቸው በነበሩ አካባቢዎች መንገድ ላይ መራመድ እንኳን አልተፈቀደም። መንገድ ላይ የተገኘ የአእምሮ በሽተኛ እንኳን ተገድሏል። ቤት ውስጥም አርፎ መቀመጥ አይቻልም። ቤት ለቤት ዙረው ገድለዋል። ታሞ መዳን እንኳን አልተቻለም። የሕክምና ተቋማት ተዘርፈዋል፣ ወድመዋል። ታመው ሆስፒታል ተኝተው እንኳን ቢሆን ጥምር ጦሩን ለአንድ ደቂቃ ያስታውሱት። ጥምር ጦሩ ድል ባያደርግ ኖሮ ምን ሆን ነበር ብለው ለአንድ ደቂቃ ያስቡት። ይህን ሁሉ ዋጋ እየከፈለ ለሚገኝ ጥምር ጦር ለአንድ ደቂቃ ማስታወስ በቂ ነው አይደለም? አንድ ደቂቃ ያሰብነው ለቀጣይ ህልውና የሰጠንን ሰራዊት ነው። ማሰብ ብቻ በቂ አይደለም። ያለበት ድረስ ትግራይ ድረስ ሄደን በርታ ማለት ይጠበቅብናል። የአውሮፓ ህብረት ለሩሲያ ድሮኖች አቅርባለች ባላት ኢራን ላይ ተጨማሪ ማዕቀብ ሊጥል እንደሚችል አስጠነቀቀ። የዩክሬን የውጭ ጉዳይ ሚኒስትር አውሮፓ ተጨማሪ አየር መከላከያና የጦር መሳሪያ እንዲያቀርብላቸው ጠይቀዋል። ቴህራን መሳሪያ የታጠቁ ድሮኖችን ለሞስኮ አቀረበች የሚለው የዩክሬን ክስ ውድቅ አድርገዋለች። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ለሩሲያ የጦር መሳሪያ አቅርባለች በሚል ኢራን ላይ ተጨማሪ ማዕቀብ ሊጣል እንደሚችል አስጠንቅቀዋል። የዩክሬን ዋና ከተማ ኪየቭና ሌሎች ዩክሬን ከተሞች ላይ ሰኞ ዕለት በተሰነዘረው ጥቃትና በደረሰው ፍንዳታ የኢራን ሻሄድ 136 ድሮኖች ጥቅም ላይ ውለው ሊሆን እንደሚችል የዓይን እማኞች መናገራቸውን ሮይተርስ ዘግቧል። በዚህም ሩሲያ የኢራን ድሮኖችን እየተጠቀመች ነው የምትለው ዩክሬን የአውሮፓ ህብረት በቴህራን ላይ ተጨማሪ ማዕቀብ እንዲጥል በመወትወት ላይ ናት። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ በትዊተር ገጻቸው ባሰፈሩት መልእክት የአውሮፓ ህብረት ለሩሲያ ሰው አልባ አውሮፕላኖች በማቅረብ በኢራን ላይ ማዕቀብ ሊጥል ይገባል ብለዋል። ህብረቱ ተጨማሪ አየር መከላከያና የጦር መሳሪያ ለዩክሬን እንዲያቀርብ ጭምር ጠይቀዋል የውጭ ጉዳይ ሚኒስትሩ። በዚህም መሰረት በርካታ የህብረቱ ሚኒስትሮች ኢራን በጦርነት ውስጥ ያላትን ግልጽ ተሳትፎ በመጥቀስ እርምጃ እንዲወሰድ ጥሪ አቅርበዋል። የአውሮፓ ህብረት መሪዎች በዚህ ሳምንት መጨረሻ በሚደረገው ስብሰባ ላይ ተጨማሪ እርምጃዎችን ለመውሰድ ከስምምነት ላይ ሊደርሱ እንደሚችሉ ሮይተርስ ከህብረቱ የውስጥ ሰዎች ያገኘው መረጃ እንደሚያመለክት ዘግቧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ባሳለፍነው ሳምንት በሰጡት መግለጫ ሩሲያ የኢራንን ሰው አልባ አውሮፕላኖች በመጠቀም ጥቃት እያደረሰችብን ነው ሲሉ መናገራቸው የሚታወስ ነው። ጥቃቱ በተለያዩ የዩክሬን ከተሞች ላይ ያነጣጠረ ነው ያሉት ፕሬዝዳንቱ የዩክሬን የኤነርጂ መሰረተ ልማቶችን ኢላማ ያደረገ እንደሆነም አስታውቀዋል። የአሁኑ ተከታታይ የሰው አልባ አውሮፕላኖች ሚሳኤል ድብደባ የጦርነቱ መጀመሪያ አካባቢ ሞስኮ ኪየቭን ለመቆጣጠር ታደርገው የነበረ መጠነ ሰፊ ጥቃት አይነት ነው ተብሏል።